የተወደዳችሁ የብርሃን ሚዲያ ቤተሰቦች እንደምን ሰነበታችሁ? ሰላምና ጤና በያላችሁበት ይድረስ እያልኩ የዕለተ ሰኞ የሰዓቱን መረጃ ይዘን መጥተናል። በቅድሚያ የያዝናቸውን መረጃዎች በትንሹ ማስተዋወቃችሁ ይሆናል። የኢትዮጵያ የመከላከያ ኃይል በኦነግ ሸኔ ላይ ከፍተኛ ውድመት ማድረሱ ተሰምቷል። ይህንን መረጃ በሰፊው የምናየው ይሆናል። በሌላ መረጃም ጠፍተው በቆዩት በቀድሞ የአዲስ አበባ ምክትል ከንቲባ ታከለ ኡማ በሙስና ሲጠረጠሩ እግሬ አውጪኝ ብለው መፈርጠጣቸው ይታወቃል። አሁን ላይ ግን እንደደረሰ መረጃ ከሆነ በሙስና የሚከሱት የለም ተብለው ቃል ተገብቶላቸው ወደ ስልጣን ሊመለሱ እንደሆነ ተሰምቷል። ይህንንም መረጃ በስፋት የምናስደምጣችሁ ይሆናል። በተያያዘ መረጃም አርበኛ ፋኖ ዘመነ ካሴ ከጫካ በራሱ የእጅ ጽሑፍ ደብዳቤ መላኩ ተሰምቷል። ደብዳቤው ምን ይላል? ሙሉ ዝርዝሩን አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። አብራችሁን ቆዩ። መረጃውን ከመጀመሪያ በፊት በየቀኑ ትኩስና ወቅታዊ መረጃዎች በየቀኑ እንዲደርሷችሁ ከታች ያለውን የ subscribe button ተጭናችሁ በየቀኑ እንዲደርሳችሁ ማድረግ ትችላላችሁ እያልኩ ወደ መረጃው አለፍኩ። ለ2 ወር ያህል ጠፍተው የነበሩት የማዕድን ሚኒስትር አቶ ታከለ ኡማ ከስልጣናቸው ሊመለሱ ነው። አቶ ታከለ ኡማ በሙስና ሲጠረጠሩ እግሬ አውጪኝ ብለው መፈርጠጣቸው ይታወሳል። አሁን ላይ ግን አቶ ታከለ ኡማ በሙስና የሚጠይቁት የለም የሚል ቃል ተገብቶላቸው ወደ ስልጣን ሊመለሱ እንደሆነ የመረጃ ምንጫችን አገኘው ያለው መረጃ አሰምቶናል። የአዲስ አበባ ከንቲባ የነበሩት አቶ ታከለ ኡማ የአዲስ አበባ መሬትን በመቸርቸር የማዕድን ሚኒስቴር ከሆኑም በኋላ ማዕድንን በመመዝበር የሙስና ክስ ተመስርቶባቸው ነበር። የማዕድን መመዝበሩ ተዘግቶ ባላየ ባልሰማ አቶ ታከለ ኡማ ከሚቀጥለው ሳምንት ጀምሮ ወደ ቢሮአቸው እንደሚገቡ ስለመወሰኑም ታውቋል። አቶ ታከለ እኔ በሙስና የምሳደድ ከሆነ የጠቅላይ ሚኒስትር አብይ አህመድን ሚኒስቴር ጨምሮ የብልጽግናን ገመና አጋልጣለሁ ብሎ ነበር። የአቶ ታከለ ኡማ መኮብለል ኦህዴድ ብልጽግናንም የበለጠ አቧድኖ ነበር። የኦህዴድ ብልጽግና ውስጥ የለማ መገርሳን መንገድ የሚደግፍ በዝቷል። መደመር ምንድን ነው? ብልጽግናስ ምንድን ነው? የሚሉ አመራሮች በርክተዋል። አቶ ለማ መገርሳ አልደመርም አልበለጽግም ብለው ከመከላከያ ሚኒስተሩ ስልጣን እንደለቀቁ ይታወሳል። ታከለም አቶ ለማን ለመቀላቀል ጫፍ ቢደርስም የሙስና ፋይሉ ተዘግቶ ከብልጽግና ጋር ዳግመኛ ውሉን አድሷል። በተያያዘ መረጃም በኦሮሚያ ክልል መቱ ዳሪሞ አካባቢዎች ለሕግ ማስከበር ሂደት በስምሪት የገባው የኢትዮጵያ መከላከያ በአካባቢው ጥቃት ለማድረስ እና ከተማዋን ለመቆጣጠር ሲንቀሳቀስ የነበረውን የኦነግ ሸኔ ቡድን ላይ ከፍተኛ ጉዳት መድረሱ ተሰማ። በትናንትናው ዕለት የሸኔ ቡድን ዳሪሞ በሚገኙ የመከላከያ ሰራዊት ኃይልና ፌዴራል ፖሊስ ላይ ጥቃት በማድረስ ከተማዋን ለመቆጣጠር እንቅስቃሴ ያደረገ ቢሆንም የኮማንደር ሻምበልና የፌዴራል ፖሊስ ባደረጉት የመልሶ ማጥቃት እርምጃ የሸኔ ጥቃት መክሸፉ የተገለጸ ሲሆን የሸኔ ቡድንም ከተማዋን ሳይቆጣጠር በመልሶ ማጥቃት ወደ ደምቢዶሎ መስመር ከፍተኛ ሞትና ቁስለኛ ይዞ መሸሹ ተገልጿል። ከኦሮሚያ ክልል በሚንቀሳቀሰውና በአጎራባች ክልሎችም ጥቃት ሲፈጽም የቆየው የሸኔ ቡድን ለማጥቃት ክልሉንም ነፃ ለማድረግ የጸጥታ ኃይሎች ተሰማርተው በሚወስዱት ከባድ የመልሶ ማጥቃት እርምጃዎች በሸኔ ቡድን ላይ ከፍተኛ ውድመት ማድረስ እንደተቻለ የአካባቢው የመረጃ ምንጮች የጠቆሙ ሲሆን በሸኔ ላይ በተወሰደው የትናንትናው እርምጃ ከ50 በላይ ታጣቂዎች መገደላቸውንና ቡድኑም በርካታ ቁስለኛ እየተሸከመ ወደ ደምቢዶሎ አቅጣጫ እንደሸሸ ተጠቁሟል። በኦሮሚያ ክልል በሸኔ ቡድን ላይ የደረሰ ያለው እርምጃ ተከትሎ በተለያዩ አካባቢዎች አሁን ላይ አንጻራዊ ሰላም አግኝተዋል ያለው የአቋም መግለጫ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስተሩ ዶክተር ለገሰ ቱሉ በሰጡት መግለጫም የአልሸባብ የሽብር ኃይል በሀገር ውስጥ ከሸኔ ቡድን ጋር በመተባበር የኢትዮጵያን ድንበር ጥሶ ለመግባት በኢትዮጵያ ሶማሌ ክልል ላይ ያደረገው ሙከራ በክልሉ ልዩ ኃይል እንዲሁም በኢትዮጵያ መከላከያ ሰራዊትና በአየር ኃይሉ የተቀናጀ እርምጃ ሊከሽፍ እንደቻለ ጠቅሰው በሀገሪቱ ውስጥ የሸኔ ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉን ማንሳታቸውን በመግለጫቸው የሚታወስ ነው። አርበኛ ፋኖ ዘመነ ካሴ ከጫካ በራሱ የእጅ ጽሑፍ ደብዳቤ በጓደኞቹ በኩል ለአማራ ሕዝብ አድርሱልኝ ብሎ በጽሑፍ አሁንም ልዩና ሙሉ ነው፣ ኢትዮጵያን ነፃ ለማድረግ አሁንም እንታገላለን፣ ተዘጋጁ ሲልም ነው መልእክቱን ከጽሑፉ ላይ ያሰፈረው። በዚህም ጽሑፉ ደብዳቤ ላይ አሁንም ተስፋዬ እምነቴ ልዩ ነው፣ ሙሉም ጭምር ነው። ኢትዮጵያን የፍቅር ምድር፣ የክብርና የነጻነት ሀገር እናደርጋታለን። ከዚያ በፊት ግን አማራን ከእልቂት ሀገራችንንም ከውድቀት የሚያርቁ ስራዎችን በጋራ መስራት ሊኖርብን ይገባል። ያለበለዚያ ምኞታችን ከንቱም ይሆናል። አምላክ ይርዳን። አርበኛ ዘመነ ካሴ ከላከው ደብዳቤ የተወሰደ ነው። በማስከተልም አሳዛኝ ዜና ከደብረ ብርሃን ተሰምቷል። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ መከሰቱ ነው የተሰማው። ትናንት ማለትም ነሐሴ 5 ቀን 2014 ዓ.ም ለበርካታ ወራት በብዙ መከራና ስቃይ ውስጥ ሆነው ሕይወታቸውን ሲገፉ የነበሩ የወለጋ ተፈናቃዮች ምክንያቱ በውል ባልታወቀ የምግብ መመረዝ አጋጥሟቸው እንደዋለ ጭምር ነው መረጃዎች የደረሱን። ከወለጋ ተፈናቅለው ደብረ ብርሃን የመጡ ካምፑ የሚገኙ የአማራ ተፈናቃዮች በምግብ መመረዝ እስካሁን ከ500 በላይ ሰዎች ወደ ሆስፒታል መግባታቸው ቦታው ላይ የሚገኙ ተፈናቃዮች ገልጸዋል። በደብረ ብርሃን ከተማ 07 ካምፕ ወይም ወይንሸት ካምፕ እየተባለ ከሚጠራው ከወለጋ ተፈናቀሉ የተባሉበት አካባቢ ወደ ጴንጤዎች መሰብሰቢያ አዳራሽ ለእርዳታ ምግብ በሚባል በማድረግ በሄዱበት ጊዜ ላይ ነው የተመረዘ ምግብ በመስጠት ነው እስካሁን ሁለት ሰዎች ሕይወታቸው ሲያልፍ ከ500 በላይ ሰዎች ደግሞ በደብረ ብርሃን በሚገኝ ታላላቅ ሆስፒታሎች በአምቡላንሶች እና በተለያዩ የሲቪል መኪኖች ከትናንት ማታ ጀምሮ መወሰዳቸው የ09 መጠለያ ካምፕ የሚገኙ የወለጋ ተፈናቃዮች ጠቅሰዋል። ከዚህም እስካሁን በደረሰኝ መረጃ ከ07 ካምፕ ወይም በወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆን ቀሪዎቹ በካምፑ በድንጋጤ ውስጥ እንደሚገኙም ተሰምቷል። የመንግስት አካላት በቦታው በተገኙበት ሰዓት የጴንጤ መሰብሰቢያ አዳራሽ ብቻ መሆኑን ተናግረዋል። በደብረ ብርሃን መከላከያ ቦታ በሚገኘው አስተዳዳሪዎች ችግር ከተከሰተ በኋላ ከአካባቢው መሰወራቸውን የአካባቢው ነዋሪዎችም አያይዘው ተናግረዋል። አቶ ስንታየው ቸኮል በጠና መታመማቸው ተሰማ። በዛሬው ዕለትም አራዳ ምድብ ችሎት ይቀርባሉ ተብሎ ይጠበቃል። የባልደራስ ዲሞክራሲ ፓርቲ ስራ አስፈጻሚ አባል የድርጅት ጉዳይ ኃላፊ የሆኑት አቶ ስንታየው ቸኮል በኩላሊትና በደም ግፊት በጽና መታመማቸው ነው የተሰማው። ከቀናት በፊት የአራዳ ምድብ ችሎት ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲለቀቁ መወሰኑ ይታወሳል። በውሳኔው መሰረት የ100,000 ብር ዋስትና ተከፍሎ ነበር። ይሁን እንጂ አፋኙ የኦህዴድ ብልጽግና አቶ ስንታየው ታስረው ከነበሩበት አባ ሳሙኤል ማረሚያ ቤት ሲወጡ በር ላይ ያለ ፍርድ ቤት ትዕዛዝ ደግሞ በኃይል በመያዙ አዲስ አበባ ኮሚሽን ለሶስተኛ ጊዜ አስሯቸዋል። አቶ ስንታየው ቀደም ብሎ በቃሊቲና በቂሊንጦ ማረሚያ ቤት በነበሩበት ወቅት ያማቸው የነበረው የኩላሊትና የደም ግፊት አገርሽቶባቸው መሆኑ ተሰምቷል። በፖሊስ ሆስፒታል ያደርጉት የነበረው የሕክምና ክትትልም እንዲቋረጥባቸው ተደርጓል የሚሉ ምንጮች ጉዳዩን የሰብአዊ መብት ተሟጋች ድርጅቶች እንዲመለከቱትም ጥሪ ማቅረባቸው ተሰምቷል። ባልደራስ በተረጋገጠ ገጹ ላይ እንዳስታወቀው